በአስቸጋሪ ሁኔታ በዶሮ ቤት ውስጥ ትኖር የነበረችው ታዳጊ የአብስራ ማሬ ቃል የተጋባላትን ቤት ተረክባለች። ታዳጊዋ የአብስራና እናቷ ወይዘሮ ፋንታሽ አሁን ኑሮን እንደ አዲስ ጀምረዋል። ሪፖርተራችን ቤተልሔም ጥጋቡ በአዲሱ ቤታቸው ተገኝታ ተከታዩን ዘገባ አዘጋጅታለች።
ከሳምንታት በፊት በጣቢያችን የተላለፈውን በዶሮ ቤት ውስጥ የምትኖረውን የታዳጊ የአብስራ አማረ ታሪክ የተመለከቱ ሚካኤል ገብሩ የተባሉ ባለሀብት በ1 ሚሊዮን ብር በጀት ቤት እንደሚገዙላት፣ ሙሉ የትምህርት ወጪዋንም እስከ ዩኒቨርሲቲ እንደሚችሉ ለጣቢያችን ተናግረው ነበር። ቃላቸውን በመጠበቅ ከወር ባነሰ ጊዜ ቻይና ሀገር ከሚገኙ ጓደኛቸው አቶ አስቻለው በላይ ጋር በጋራ ቤቱን ከነሙሉ እቃው ገዝተው አስረክበዋል።
መንግስት ለሁሉም ነገር መድረስ ስለማይችል ማድረግ በምንችለው ሁሉ የተቸገሩ ወገኖቻችንን የመርዳት ኃላፊነት አለብን።
ትምህርቷን በአቅራቢያዋ ካለ ሳውዝ ዌስት የግል ትምህርት ቤት እንድትማር የአንድ ዓመት 16 ሺ ብር ክፍያንም ባለሀብቶቹ ፈጽመዋል።
ወሳሰሩ ሰላም እንዴት ነው? እሺ።
አሁን የታዳጊዋ የመከፋት እንባ በደስታ እንባ ተተክቷል።
እንደ ልቤ ማጥናት እችላለሁ። የዛን ያስቸግረኝ ያልኩት መተኛት ነው እፈልጋለሁ ያልኩት እና እሱ ሁሉ ነገር ተሟልቶልኛል። ደስታዬ ወደር የለውም እና አመሰግናለሁ።
እኔ እውነት ለመናገር ህልም ነው የመሰለኝ፣ የራሴ ቤትም አልመሰለኝ፣ አላየሁትም። እቃውን ሁሉ ራሱ ልክ በቃ ተዘጋጅቶ እንደዚህ ተዘጋጅቶ ስመጣ በጣም ከአቅሜ በላይ ነው።
የታዳጊዋ እናት ወይዘሮ ፋንታነሽ በተደረገላቸው ነገር የልጃቸውን ከፍተኛ ደስታ በማየታቸው እንደገና የተወለዱ ያክል እየተሰማቸው ነው።
በጣም የተለየ ነው የሆነ። አንዴ ምኝታ ቤት፣ አንዴ ሶፋ፣ እማ የእኛም ሶፋ አለን የእኛ እንትንም አለን። በቃ ይህ ነው ስሜቷ፣ የተለየ ነው። በቃ እኔ እያየኋት ራሱ በቃ ዞር ብዬ አለቅሳለሁ። እውነት ለመናገር እንደገና ነው የተወለድኩትኝ።
በዶሮ ጩኸትና መጥፎ ጠረን ሲታወክ የኖረው የእናትና ልጅ አሳዛኝ ሕይወት ዛሬ በጎረቤት ሳቅ ጨዋታ በአዲስ ተስፋ መዓዛ ይበልጥ ደምቋል። የደስታቸው ተካፋይ ለመሆን በቤታቸው ያገኘናቸው የቀድሞ ጎረቤቶቻቸውም ደስታቸው ከነሱ አልተናነሰም።
ሁሉም ሰው ለወገኑ ደራሽ መሆኑን በፋንታነሽ አማረ ቤተሰብ አይቻለሁ። በኢትዮጵያነቴ በጣም ረክቻለሁ። በጣም ደስ የሚለኝ ነው እና ቀሪ ህይወታቸው ደግሞ ተስተካክሏል። ለታዳጊዋ የምመኝላት እሷ ዛሬ ተምራ ለሀገሯና ለብዙ እንትን እንድትበቃ ነው።
የሚገለጽ አይደለም። በጣም ደስ ይላል። እኔ ደስ ብሎኝ ነው የማለቅሰው። በጣም ደስ ብሎኛል። በእውነት ደስታ ነው የሚያስለቅሰኝ። ከዛ ወጥታ እንደዚህ መሆን ከባድ፣ በጣም ትልቅ ነገር ነው።
በዚች ታዳጊ የቀደመ ሕይወት ኢትዮጵያ በራሷ ልጆች መቀየር እንደምትችል ከየአቅጣጫው የመጣው ድጋፍ አመላካች ነው ሲሉም አቶ ማይክል ገብሩ ተናግረዋል።
እንደዚህ ልጅ ሕይወት በዚህ ፍጥነት ሀገራችንን መቀየር ባንችልም ኢትዮጵያ የምትለወጠው በእኛ በኢትዮጵያውያን መደጋገፍና አብሮነት እንደሆነ አምናለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ እርስ በርስ ህዝቡ እንዲደጋገፍ አርአያ የሆኑበት መንገድ ዲያስፖራውን በስፋት እያነቃቃ እንደሆነም አክለዋል።